Share godha abbo. Share godha ማድረግ አለባችሁ። ያው share አድርጉት። ያው የስልልሽ ነገር ዘኢትዮጵያ ፕሬዝዳንት ሄራ ታጅደን ነው። Share ስታደርጉ ወቅታዊ መነሳት ያለባቸው፣ አዎ፣ መነሳት ያለባቸውን እከሌ ምን ይለኛል፣ እከሌ ጂኒ ነው፣ እከሌ አጎቴ ነው፣ እከሌ ጓደኛ ነው ሳይባል ያነሳቸዋል። ማ ስልልሽ ነገር ዘኢትዮጵያ ሄራ ታጁ ደነ ብቻ። ሌላ አስመሳዮች ናቸው ሌሎቹ። አስመሳይ አስመሳይ ደግሞ የትም አይደርስም። Share godha, share godha ቦ ማድረግ አለባችሁ። ጀሜ ስልጤን እንቃኛት ፕሮግራም በየቦታው እየዞረ ነው። አሁን የት እንዳለ ያው ባላቅም እየዞረ ነው። ካድሙት እባካችሁ፣ ካድሙልኝ፣ ካድሙልኝ። ጀሜ ወሳኝ ሰው እና share godha አቦ፣ share godha። ቲክቶክ መንደር tap tap ማድረግ አትርሱ። አሁን ወደ ቲክቶክ እንገባለሁ። አንድ ላይ በጥምረት ነው የምንሰራው። ያለውን ነገር ታወራዋለህ ትላለህ። እና ሰሞነኛ ወሬ እንግዲህ ምንድን ነው በሚለው ዙሪያ ያው ሁሉንም ሰሞነኛ ወሬ አማን ናችሁ ወይ? ሁሉ ሰላም ነው? ሁሉ አማን? Share godha አቦ። አቡኬ أهلا وسهلا፣ አቡኬ أهلا وسهلا ብያለሁ። Share አድርጉት በሁሉም group። ማውራት ያለብን እናወራለን። ዛሬ በአማርኛ ነው የምናወራው። በሰሞኑ የገጠመን ምንድን ነው በሚለው ዙሪያ አንዳንድ ነገሮችን እናነሳለን ማለት ነው። ያው ትምህርት ቤቶችን በተመለከተም ስለሆነ አማርኛ መላው በኢትዮጵያ ስለሆነ international ትምህርት ቤት ብለው እየከፈቱ በየቦታው ስለሆነ በትምህርት ቤቶች ዙሪያ ስለሆነ ስልጤን ብቻ ስለማይመለከት በአማርኛ ነው የምናወራው። ሁለተኛ ጭሰት፣ የገጠር ጭስ ማጨስ በሚለው ዙሪያ እንሄድበታለን። በመቀጠል አማርኛ ስልጥኛ ይሰማለሁ አልናገርም የሚለው ዙሪያ ቸለፍ ቸለፍ ኦሻንም ለብለባሽ ኔታን share godha አቦ ታሻ ባይት ሙለምከ ያነችንያን ጊዜ ይለኛ አነችንያን አፈር የለ share እሱ ብቻ share share። ትምህርት ቤቶች የገጠመው ትግል ወላጆች በተለይ እንግዲህ እኛ ይላሉ ብዙዎቹ አሁን ትምህርት ቤት ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም በተባለው መሰረት ልጆቹ ወደ ጎረቤት አይሂዱ ወይ? እንደዚህ ከሆነ ለምሳሌ አንድ ባለሀብት በሬ ያርዳል፣ ፍየል ያርዳል፣ በግ ያርዳል፣ ልጆቹን በመኪና ይሸኛል። በባጃጅ እየሄዱ ከጎን በሞተር ይሄዳል፣ እያጀበ ትምህርት ቤት ያደርሳል። የአንድ ተማሪ አባት ደግሞ 80% ደግሞ በእግሩ የሚሄድ የድሃ ልጅ ነው። ትምህርት ቤት የድሃ ልጅ ነው። 80%፣ 20% ዘንጠው በመኪና ልጆቻቸውን የሚያደርሱ። ቲክቶክ መንደር tap tap አድርጉት፣ share copy link አድርጉት። ቲክቶክ መንደር ፌስቡክ እኮ እኔ ለእንትኑ ቪዲዮ ስለሚቀመጥ ነገ ከነገ ወዲያ ያዩታል በሚል እንጂ ፌስቡክ በአሁኑ ሰዓት ትተነዋል። Tap tap አድርጉ ቲክቶክ መንደር እና 80% ተማሪዎች ምንም የሌላቸው በባዶ እግራቸው የሚሄዱ ናቸው። የምርቃት ፕሮግራም KG 3 ተብሎ የሚመረቀው ይሄ እንትን ይሄ የሚገባው ልብሱ፣ ሱፉ፣ ኬኩ፣ በሬ ማረዱ፣ ፍየል ማረዱ እነዚህን ልጆች አባታቸውን አረዱ አረዷቸው። በቃ ታረዱ። ታረድን ያለኝ እኮ ታረድን ያለኝ። ስልኬን ያው ይዣለሁ። የምትደውሉ የምታውቁት ቁጥሬን ደውሉ።
መደወል ትችላላችሁ ያለውን ነገር። ወላጆች ልጆች እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እና ባለሀብት ያለው ሰው ይረት ከተባለ የድሃ ልጆች ምስኪኖቹ ጎረቤት ባለሀብት ቤት ሄደው በሬ ታርዶ አባቴን ካላረድኩ አለ። እንዴ፣ በሬ ግመል የሚያርድ ባለሀብት ትምህርት ቤት አብሮ እንዴት ይማራ ነው? ድሃዎች በዚህ አጋጣሚ ዳሂቴ ዜግቴ ታአሉ ኑ እኔ ልምከራችሁ። የድሃ ልጆች ድሃዎች የኔ ቢጤዎች እንደ ሀብታም በሀብታም ትምህርት ቤት እንዳይማሩ። ትምህርት ቤቶች እኮ አሁን የመመረቂያ ጊዜ ይሄ እንትኑን እያስለበሱ ማስታወቂያ ነው ያደርጉት እኮ፣ ብር ያወጣል ተማሪ። የተማሪ አባት በየጊዜው እንደ ግብር ብር አምጣ ነው፣ አምጣ ነው። ልጅ ደግሞ ያሳሳሃል። ወላሂ ያለቀሰ አባት ነው ያየሁት። ልጅ ያሳሳሃል። ይመጣና ባባ እነ እከሌ እኮ በመኪናቸው ሄዱ፣ እነ እከሌ በባጃጅ እየሄዱ ከጎን በሁለት ሞተር አጅቦ አደረሷቸው፣ እነ እከሌ ጋ እኮ በሬ ታረደ፣ እነ እከሌ ጋ እኮ ፍየል ሁለት ታርዶ ዶሮ ተመረቀ የሚል ወላጅ እናቱና አባቱን አሰቃይ ተፋቱ። ሀገር የተፋታ ሰው ነው ያለው በዚህ ምርቃት ዙሪያ። አይ እኛ ወላጆች ናቸው የፈቀዱት። በትምህርት ቤቶች ዙሪያ ጥናት አድርጌ ብዙ ትምህርት ቤቶች ሰብስበው በምርቃት ዙሪያ አወያይተዋል። ወላጆች እናስመርቅ ብለዋል። ወላጅ ለምን አይልም? ልጅ አናስመርቅም ቢል ቤት ይጨቀጭቀዋል አባትን። ሁለተኛ ደግሞ ማስመረቅ የሚችል ሀብታም አለ። በሬ የሚያርድ፣ ግመል የሚያርድ፣ ፍየል ሶስት አርዶ ዶሮ የሚመርቅ ባለ ሀብት አለ። ነጋዴ፣ ህንፃ መሳሪያ፣ ባለ ሱቅ፣ ኮንትሮባንድ የሚሰራ፣ አጭበርባሪ፣ ደላላ እንዲህ ያለ ባለ ሀብት ልጆች አሉ። ምስኪኖቹ ግን ደሞዝቴ በ3000 ደሞዝ፣ በ4000 ደሞዝ፣ በ6000 ደሞዝ የሚሰሩ፣ ጥቅል ጎመን የማይገዛ ደሞዝተኛ ወይም ደግሞ ገበሬ ከገጠር አርሶ፣ አሁን አሁን የተጀመረ ነገር አለ። ከገጠር አርሳ ከተማ አምጥተህ ትበላለህ። ባለሱቅ ነው ትለዋለህ። ባለሱቅ የቤት አስቤዛውን አውጥቶ መስኮቱ ላይ የሚሸጥ ነጋዴ ነው ያለው። አሁን ነጋዴ በየሱቁ ያያችሁ ከሆነ በመስመር ሱቅ አለ። ከኋላው መኖሪያ ቤት ነው። ከኋላ መኖሪያ ቤት ነው። ለቤት አስቤዛ የተገዛውን ምግብ ጥቅል ጎመኑን፣ ካሮቱን፣ ድንቹን፣ ሸቀጣ ሸቀጥ እንትን እንዶሚውን፣ የሚበላውን የቤት ሊበላ የገባውን መስኮቱ ላይ ያወጡና መስኮቷን ሱቅ አረጉና ይደረድሩላል። ሻይ ቅጠል እንደ ባንዲራ ከላይ እስከታች ድረስ አንጠለጥለዋል። ይሄ ባለ ሱቅ አይደለም። ስልሽ ነገር ኢትዮጵያ ነው ያለው። ይሄ ባለ ሱቅ አይደለም። ለኔ ነጋዴዎች ናቸው። አባት ነጋዴ ነው፣ ባለ ሱቅ ነው አትበሉት። ያ ሰውዬ ለቤት የተገዛውን ሞኮሮኒ፣ ፓስታ፣ ድንች፣ ካሮት፣ ቲማቲሙን ነው የቤቱን አውጥቶ ነው መስኮቱ ላይ ሱቅ አስመስሎ ቾክስ የቤቱን አስቤዛ ነው እያወጣ ቾክስ ብሎ በየበሩ ከቤቱ መስኮት የሆነ ሱቅ ሰርቶ የሚሸጠው። ይሄ ባለ ሱቅ አይደለም። ይሄ አስቤዛውን የሚሸጥ ነጋዴ ነው። ምን ያርግ? ምን ያርግ? ትንሽ 12 ፍሬ ያመጣና 12ቱ እስኪያልቁ ይበላል። አንድ ሁለት ቢሸጡ 2 ብር 3 ብር ያገኙበታል። እንዲህ አይነት ቸርቻሪ ምስኪን ድሃ ነጋዴ ልጆች ናቸው። ባለሀብት አባት ያላቸው ተማሪዎች ተሰቃዩ። ተሰቃይተው ቢበቃቸው አሪፍ ነበር። እያለቀሰ ነው የድሃ ልጅ፣ የድሃ ተማሪ። በግል ትምህርት ቤት የሚማሩ እህት ወንድሞች እያለቀሱ ነው። በምን ምረቃ በሚል በሬ በሚያርዱ፣ በደላቸው ግመል በሚያርዱ፣ ሶስት ፍየል አርደው አንድ በግ በሚመርቁ ባለሀብት ልጆች እየተሰቃዩ ነው። የድሃ ልጆች ወላሂ ምረቃ ተብሎ ኬክ ይገዛል ወደ 7-8 ሺህ ብር፣ የሚፈነዳው ርችት ታንክም ይገዛል ብለዋል። ስልሽ ነገር ዘኢትዮጵያ ርችት ይገዛል። የማይፈነዳ ነገር የለም። ይፈንዱ። እሺ፣ የኛ ጥያቄ እነዚህ ድሃዎች ርችት ሮኬት መግዛት የማይችል ምስኪን ድሃ፣ የቤት ስፔዛውን በመስኮት ላይ አውጥቶ የሚሸጠው ድሃ ነጋዴ፣ እሱ ነጋዴ አይደለም፣ የቤቱን አስቤዛ የሚሸጥ ብዬዋለሁ። አጠቃላይ ከተማን ዞራችሁ እዩ። አራት እዚህ ጋር አራት እንትን ሻይ ቅጠል የተንጠለጠለ፣ በዚህ በኩል ሻይ ቅጠል፣ በዚህ በኩል እንትን እርድ ማለት ይሄ እንትን ሽሮ 4 ኪሎ ለቤት ተገዝቶ 2ቱ ኪሎ እዚህ ጋር ተሰቅሏል። ጠጠር ከገጠር አራሽ ነው፣ ያው እርሻ ያመረተውን አምጥቶ እዚህ ጋር እስኪያልቅ ድረስ ይሸጣል።
የሚበላውን ማለት ነው። እንዲህ አይነቶቹ ተሰቃዩ። ሁለተኛ ደግሞ ባለ 8000፣ ባለ 6000 ደሞዝተኞች፣ ባለ 6000 አሁን ብርቅ አሁን ሆኗል። አስለን እከሌ ልጅ የግል ትምህርት ቤት ነው የሚያስተምረው ወይ የሚል ጥያቄ ነው አሁን ዋናው። እከሌ የግል የመንግስት ከሆነ የመጨረሻ የሞት ከነ። ለነገሩ መንግስት ትምህርት ቤቶች እንዳያችሁት ነው። አስተማሪው በስነ ስርዓት አያስተምርም፣ ቢያስተምርም ባያስተምርም ስለሚከፈለው ከተማሪው ጋር የሚሞዳመድ፣ ከተማሪው ጋር የሚጨመላለቅ፣ የሚያጨስ፣ የሚቅም፣ በቃ የመንግስት ትምህርት ቤቶች በጣም እንትን ስላሉ የግል ትምህርት ቤትን አማራጭ ያደርጉታል። ለምን? የግል ትምህርት ቤቶች ብር ስለሚከፍሉ ይቆጣጠሯቸዋል። እነዚህን መምህራን ስለሚቆጣጠራቸው ትምህርት አለ ተብሎ ስለሚታሰብ ድሃውም ሀብታሙም በግል ትምህርት ቤት የማስተማርን ምርጫው አድርጓል። ይሄ ሲሆን ደግሞ ምርቃት አካባቢ ለቅሶ የድሃ ቤት ሆኗል። ባለሀብት በሬ ያርዳል፣ ለክርስቲያን ብሎ ለሙስሊም ብሎ ያርዳል። ለህፃናት ዶሮ አያርድም፣ ይለቃታል። እንደዚህ ወደ ሰማይ የሰላም ወፍ ተብሎ ይለቀቃል። የሀብታም ቤት ሲጨፈር ይሄ የኢዮብን ዘፈን ተከፍቶ ኑ ቢኑ ምናምን የሚለው የለም፣ ኢዮብ የሚለው ዘፈን ተከፍቶ እንዲህ ሲባል አምጠጉራኝ ጎሎት የድሃ አባት ምን ይረድ? በአመት አንድ ጊዜ ነው፣ አንድ ጊዜ ነው በአረፋ ቀን የሚያርደው። አንድ ጊዜ ለሰባት አንድ በሬ ያርዳሉ። በቅርጫ በገመድ እንዲህ ተንጠልጥሎ በቅርጫ የሚበላው ድሃ ኢሉ ልዩ ልዩ ቀን ነው በሚለው ዘፈን ላይ ጎሎዶ አምጣ ጎሎዶ ይሄን ጎራኝ ፌቅም ታይሜነች የሚሉ ምስኪን ድሃዎች ስላሉ ይሄ KG 3 ወይ ምረቃ ተብሎ በየቦታው እንዲህ የሚዘጋጀው ድግስ ትምህርት ቤቶች እንደ ቀብር አፈር አምጣ የሚል ተማሪውን አምጣ እያሉ ጽፈው እንደዚች አይነት ወረቀት ጽፈው ይልካሉ። አባት በየቀኑ ደብተር ሲከፍት በውስጡ ምን አለ ነው። በየቀኑ ምን አለ ዛሬ እንዲህ ነገር ይምጣ፣ ምግብም ይጽፍልሃል እኮ ወይ ገዝቶ አልሰጠውም እኮ፣ ምግብ እንዲህ አይነት ያምጣ፣ እንዲህ አይነት እንዲህ ያድርግ፣ እንደዚህ ያድርግ፣ አባት እንዲህ ይሄ ነገር ወጪ የትምህርት ቤት እንዲህ ተብሏል። Share አድርጉ። ፌስቡክ መንደር፣ ይኸው ቲክቶክ፣ ወደ ቲክቶክ ነው የምዞረው። ወላሂ ቲክቶኮች ማሻአላ tap tap አድርጉ። እንዲህ እንዲህ ይሄን ይሄን ይልልሃል ትምህርት ቤት ቁጭ ብሎ እዛ። በነገራችን ላይ የአስተማሪ ልጆች አንደኛ የወጡ ነው አለኝ። ቆይ ቆይ ልደውልለት፣ ቆይ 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 ልደውልለት፣ ቆይ። ሄሎ፣ ሰላም አለይኩም። ላ በአማርኛ አውራ፣ በአማርኛ አውራ። ፕሮግራሜ ዛሬ አማርኛ ነው። መላው ኢትዮጵያ ትምህርት ቤቶች ስለሆነ በአማርኛ አውራ። ትላንት ተው፣ በአማርኛ አውራ እባክህ። ጊምዲ ላይ ጊምዲ ላይ ገብኛል በአማርኛ አልክ እና አብዛኛው የአስተማሪ መምህራን ተማሪዎች አንደኛ እስከ 10 ያለው አጠቃላይ በሚባል ሁኔታ የአስተማሪ ልጆች ናቸው። አንደኛ፣ ሁለተኛ፣ ሶስተኛ፣ 10ኛ ድረስ የሚወጡት ምናምን ያልከው። እሺ። አዎ፣ ማርካ ቦቱ ዮባ። እሺ። ወላሂ አጥናና ላላ አተንተ ይሆን ላ ሌላው ሶማሌው ጠረዋ ቢስሚላህ ጎሎዳቱ የርድ ቢያው አጥናና ንገረኝ። የመምህራን ልጆች ከ1 እስከ 10 የሚወጡት የአስተማሪ ልጆች ናቸው አሉ። አራት ልጅ አለው አንድ አስተማሪ፣ ልጆቹ ሁሉም እስከ አንደኛ እስከ ሶስተኛ አባቱ ሆናል። የኛ የዞነ ተቸኛ የአቦነክ ደቻ አከባብላል መስለያ ቲኢታ ይተለየጃ መሰነጃ ጓፉ አውላ በቃ ቻው በል እሺ፣ ቻው። አይ አዎ በቃ ይሄ አስተያየት የኔ ተከታይ ነው። ይሄን ያለው እኔ የዝልሽ ነገር ዘኢትዮጵያ ተከታይ ነው። እቺን ያወራው እኔ አይደለሁም፣ አልሰማሁም። እንዲህ አይነት ነገር ይፈጸማል ብዬም አላምንም። ግን አብዛኛው ቦታ የሚደረገው ይሄ ነው ብሎኛል። ከሆነም ሆነ ነው፣ ካልሆነም ማሌሽ ለማለት ነው። እና እሺ፣ ሌላ ደግሞ ሌላ መጨረሻው 18። ሄሎ፣ ወይ እዚህ ግን ባለ እሺ።
ፌስቡክ መንደር፣ ቲክቶክ ማሻአላ፣ tap tap አሱ፣ tap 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 tap፣ አይሰማም እያሉ ነው ድምጼ። Tap tap አድርጉት። ሀሎ፣ እንዴት ነው ጀለስ? እንደዛ የምትላት ነገር አለቻል ጀለስ። ስማ፣ ምርቃት ተመረቁ፣ ልጆቹ ተመረቁ። እሺ ልካል። እሺ አውቃለሁ አውቃለሁ። እኔማ በየሙያ በመሻወር ስራ አንድ ቦታ አድርሼ መጥቼ እልከዋለሁ። 100 ሪያል ልኬ አስመርቃለሁ ልጆቼን። ትክክል ነው። ሀገር ያለውስ ነው። እሺ ስንት ላክ? 30 ሺህ ብር ልጁን ለማስመረቅ 30 ሺህ ብር። ለምን? ለምን ልጆች አፉፋ የሚባለው ፊኛ፣ ማስቲካ፣ ከረሜላ በእነዚህ ነው መመረቅ ያለበት። ተማሪ KG 3 ከዩኒቨርሲቲ ነው እንደ የመጣው? ከአሰላ ዩኒቨርሲቲ ወይም ወራቤ ዩኒቨርሲቲ ወይስ ከወሎ ዩኒቨርሲቲ ነው የመጣው? ከመቀሌ ዩኒቨርሲቲ KG 3 ሶኤል ላ ስማኝ፣ ቂረ ይሄን ስማኝ። KG 3 ሲመረቅ በከረሜላ አፉፋ ተነፍቶ ማስቲካ ተሰጥቶ ነው። በእነዚህ ነው መመረቅ ያለበት። ይሄንን ደግሞ ማድረግ ያለባቸው ቸው ይሄ ሀሳብ ስላለኝ ይሄንን ማድረግ ያለባቸው ትምህርት ቤቶች ናቸው። ትምህርት ቤቶች ቀለል ባለ መልኩ ሁሉን አካታች በሆነ መልኩ ነው ማስመረቅ እንዲችሉ ማድረግ አለባቸው እንጂ ትምህርት ቤቶቻቸውን የምረቃ ቀን ሊያስተዋውቁበት አንፈልግም። የድሃ ልጅ በዛ ቪዲዮ ያልገባስ፣ ምንም ፎቶ እንዲነሳም ልብስ የሌለው ያልሄደ፣ ለምረቃ ፕሮግራሙ ያልሄደ፣ በአቅም ምክንያት፣ በጥጋብ አይደለም፣ በአቅም ምክንያት ወደ ትምህርት ቤት ያልሄደ፣ ምረቃው ላይ ያልተሳተፈ፣ ቪዲዮውን ያልተቀረጸ የድሃ ልጅ ይሄን ቪዲዮ አይቶ ይበጥ፣ ትምህርት ያቋርጥ ነው እናንተ ፍላጎት ይሄ ነው? Share አድርጉላቸው፣ ይሄንን share አድርጉላቸው። ይሄ ነው ድሃን ለማሸማቀቅ በሬ የሚያርድ፣ ግመል የሚያርድ፣ ሶስት ፍየል አርዶ ዶሮ የሚመርቅ ባለሀብት አለ። ልጆቹን እንደዛ አድርጎ ማንም ቢሆን ልጆቹን ፏ አድርጎ ማስመረቅ ወላሂ ማይፈልግ የለም ኢላ የአቅም ችግር። እሺ ይሄንን ነው የምንለው እና ትምህርት ቤቶች የማስመረቅ ውድድር ላይ አትሳተፉ። Tap tap አድርጉ፣ ቲክቶክ tap tap አድርጉት። የማስመረቅ ውድድር እከሌ ይሄን ይሄ ትምህርት ቤት እኮ ልጆቹ ልክ ከመቀሌ ዩኒቨርሲቲ እኮ የተመረቁ ነው የሚመስለው። KG 3 ልዩ የምን ልዩ ነው? ሀሌታውና ሐመሩ ሐን ማያቅ ልጅ ፖለቲካዊ እንትን እየተጠቀምክ ልዩ ልዩ ቀን ነው። ልዩ የድሃዎች እርድ ቀን ነው። ታረዱ፣ ሞቱብን እኮ ድሃዎች። የምን ልዩ ቀን ነው? በስርዓት ይሁን ሁሉን በሚያካትት 80% ምስኪን ባለ 5000 ደሞዝተኛ የቤት አስቤዛውን መስኮቱ ላይ አውጥቶ የሚሸጥ ድሃ ባለበት ሀገር ልዩ የሚባል ነገር የለም፣ ልዩ የለም ለማለት ነው። በመሀል መሀል ከረሜላና ለነዚህ ለኬጂዎች ከረሜላና አፉፋ ማስቲካ ይበቃቸዋል። በዚህ አስመርቁ። አፉፋ ፊኛ ነፍታችሁ አለቀ። በዚህ ነው። አዎ በደንብ አስተምሩ፣ ጥራት ላይ ስሩ፣ በደንብ ይማሩና ዩኒቨርሲቲ ሲገቡ አዎ የዛኔ አይ ይሄ ትምህርት ቤት ይመሰገናል። በ KG 3 የሚመሰገን ትምህርት ቤት የለም። KG 3 ነው። ይሄን ድሃውን አታሸማቅቁት የሚል ሀሳብ ስላለኝ ነው። እንግዲህ አርዳችኋል። ያረዳችሁ ምን ለእንትን ተብሎ ለልጆች ደስ ይላል። በእርግጠኝነት ደስ ይላቸዋል እኮ። ልጁን የማያስደስት ወላጅ ደግሞ በዓለም የለም። አይሁዲያም ይሁን ነሳራ፣ ማንም ይሁን ሴትም ይሁን ወንድ ልጁን ከማስደሰት በላይ የሚያስደስት ነገር የለም። ብር ከሌለስ ያንተ ልጅ ሲደሰት የኔ ልጅ ማልቀስ አለበት? ይሄ ያስደስታል? 80% የድሃ ልጅ ነው ትምህርት ቤት የሚማር። የትምህርት ቤት ክፍያን ብቻ ታሳቢ አድርገው በወር 1000 ብር ይከፈላል ብለው የገቡ በኋላ ሺባ የሆኑ ወላጆች አሉ። 800 እና 1000 ብር ብቻ ነው የሚከፈለው ብለው አረ ሺህዋን ብር ምንም እንደምንም አድርጌ እከፍላለሁ ብለው አስመዝግበው በየቀኑ ዳይሬክተሩ፣ አስተማሪው ይሄን ላክ በለው፣ ይሄን አምጣ በለው፣ ግብር በለው፣ ይሄን ይሄን እየተባለ በዛ በዚህ እንደዚህ አይነት ምግብ ላክ፣ እንደዚህ አይነት ምግብ ላክ፣ ገዝታለታል ምግብ እንደ ቤቱ እንደ ሁኔታው ድሃው እንደ ድሃው ብቻ የፈለገውን ያድርግ። አትጻፍ አንተ፣ አያገባም፣ አይመለከትም። እንደዚህ እንደዚህ ከዛ በኋላስ የምርቃት ቀን ስለደረሰ ይሄን ይሄን ብር የለውም፣ ወላጅ የለውም። ምን ይደረግ? የለውም። እሺ ምን ይደረግ? ከዛ እንደዚህ እንደዚህ እየተባለ የደሃ ልጅ ወላጁን ይረድ፣ የሀብታም ልጅ በሬ ያርዳል፣ ፍየል ሶስት አርድና አንድ ዶሮ ይመርቃል። የሀብታም ልጅ በባጃጅ ባጃጅ ልጁን እየወሰደለት ትምህርት ቤት እሱ ሞተር ይከተላል። የጥጋቡ ጥጋብ ሁለት ሞተር አጅቦ የሚያደርሰው የሀብታም ልጅ በመኪና ትምህርት ቤት የሚደርስ ሲመረቅ በገራሚ የሆነ ጭፈራ ልዩ ልዩ KG 3 ምንድን ነው? ልዩ ልዩ የለውም። ሀሌታ ውሃና ሐመር ውሃን ለይቶ አያውቅም። ድሃውን ለማሸማቀቅ የሚሰራ ነገር ይቁም የሚል ሙሉ አቋሜ ነው። ስልሽ ነገር ዘኢትዮጵያ እና ይሄን ስለ ትምህርት ቤቱ ይሄን ካልን በኋላ በኛ ተፋዋል ኪናም ባይት ሼረሱ በኛ ጠፍ በጀመሪ በላ ሚካተለ ባይት ቻሉ ሼረሱ ይቡተውል በኛ ጠፋ አልኮት በጀመርኩ አለቅ በለቅ ዘለ ባይትን ሼር ጎዳቦት ይላል ተይዞ አይነኩም ማጀመተል ገ ሺሻ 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 ነንስ ገጠሮ ሰደ ወይኔ ተንቴ ታቆምሳት ባት ወላሂ ላዚ ምስኪን እነ ገጠረ ሰብ ፈለሰ። ይሄ አረብ ሀገር ይሄ መጥፎ ባህል ከአውሮፓ የመጡ፣ ከደቡብ አፍሪካ የመጡ፣ ከዱባይ፣ ከኳታር፣ ከሳውዲ የሄዱ እዛው ሄዱ። ይሄን መጥፎ የሆነ ባህል በነገራችን ላይ ከአረብ ሀገርም ሆነ ከፈረንጅ ሀገር ከየትኛውም ዓለም የሚመጣ ብርን ብቻ አትዩ፣ ባህልም ይመጣል። መጥፎ ባህል ይመጣል፣ መጥፎ ስራ ይመጣል። ይሄን ማወቅ ያስፈልጋል። ብር ብቻ የሚላክ አይምሰላችሁ። አረብ ሀገራት፣ አውሮፓ፣ አፍሪካ ትልልቅ የተባሉ ሀገራት መጥፎ ባህላቸውንም ይልኩላቸዋል። ብሩን ብቻ አይደለም። አደጋው እዚህ ጋር ነው። መጠንቀቅ ያለብህ ብሩን ብቻ መቀበል ሳይሆን የሚመጡ ባህሎችንም መጣል አለብህ። አሁን በቲክቶክ የሚጨፍረው ዲቃላ ሁላ አይታችሁታል። ይሄ ሁሉ እኮ ከኛ ባህል የመጣ አይደለም። አውሮፓዎችን አሜሪካዎችን እያዩ ነው። አሁን ሱሪውን ይሄ ማን ነው የሚባል ልጅ ሜርኩር ነው ማን ነው የሚባለው ልጅ live ገብቶ ራቁቱን የሆነው ራቁቱን ሱሪውን አውጣ አለችው። አንድ ልጅ አወጣ። ሀዩቲ የደረትህን ጸጉር አሳየኝ አለችው። ሀዩቲ የእስላም ልጅ ሙስሊም ልጅ ናት። ይሄንን ከኛ የመጣ ይመስላችኋል? አይደለም። ከውጭ ሀገር የሚመጡ ብር ብቻ፣ ዶላር ብቻ፣ ሪያል ብቻ፣ ዲናር ብቻ ሳይሆን መጥፎ ባህልም ይመጣል። ይሄንን መከላከል ያስፈልጋል። ሺሻ አዎ ትክክል ነው። እዚህም ሀገር ሆነ አረብ ሀገር እንደ ቡና እንደ ሻይ በየቦታው ይጨሳል፣ ይጨሳል። እንደ ሲጋራ ነው። በረንዳህ ላይ፣ በር ላይ፣ መንገድ ላይ ታጨሰዋለህ። የት? አረብ ሀገር ክልከላም አልወጣም። አንድ ማወቅ ያለባችሁ ነገር አረብ ሀገራት በተለይ ዱባይ፣ ኳታር፣ ሳውዲን ጨምሮ ጫት ጂኒ ጃንካ የሚባል ነገር የለም። ሺሻ ብቻውን እኮ ከጫት ይብሳል እያልኩ አይደለም። ከመጠጥ ይብሳል ማለት አይደለም። በሰርግ ቤት፣ ሰርግ ቤት ድሮ ለጭፈራ ብለው ይካሄድ የነበረው አሁን ቢራ በሳጥን ይዞ መሄድን ከሺሻው ይበልጣል ማለት አይደለም። ጫትና ሺሻ ሲገናኝ በጣም አደጋ ነው፣ አደገኛ ነው። እኔ አንድ የመኒን የነገረኝ ጫት مع شيشة ኦ يمشي አለኝ። በቃ ይሄ እዚህ ጋር እኔ يمشي የምትለዋን ይርጃ ብዬ ነው ያሰብኩት። ለምን እነሱ ብር አላቸው። يمشي من تحت من فوق ይሄዳሉ፣ ብር አላቸው። የኛ ማህበረሰብ ጫቱን ያልቻልነው ሺሻው ሲጨመርበት ትልቅ ችግር ነው። ከአረብ ሀገራት የመጡ ጥቂት፣ አሁን ይሄ ሲባል ደግሞ ዲያስፖራውን አሰቃዩት አሉ። ሄዳችሁ እናንተ እኛ አይደል ከውጭ ሀገር የመጣ አይደለም፣ ሀገር ያለው ማፊያ ልጆች እያጨሱት ነው። 20% 20% ከአረብ ሀገር የሚሄዱ ልጆች ለዚህ ሚናቸውን እያሳረፉ ነው። ሺሻ ከተማ ላይ ፖሊሶች ሲቆጣጠሯቸው በጣም በጣም ይሄ ነገር መቆም አለበት ብለው እያቃጠሉ ሺሻን እየማገዱት ስለሆነ ምን አደረጉ? ይቅሙ ይቅሙና ልክ 10 ሰዓት ሲል ሞተራቸውን ይሸግላሉ፣ ያነሳሉ ወደ ገጠር።
የከተማ አቅራቢያ ያሉ ቅበትም ይሁን ኬራቴም ይሁን ሳንኩራ ዓለም ገበያም ይሁን ቅልጦም ይሁን ከተማ ዳርቻ አካባቢ ብዙ ጊዜ የከተማ አቅራቢያ ያሉ ማህበረሰቦች ለእነዚህ አይነት ነገር ተጠቂ ነው የሚሆኑት። ከስካር ጋር በተያያዘ፣ ከመጠጥ ጋር በተያያዘ፣ ይሄ አካሁን ከሚጨሱ ነገሮች በተያያዘ ለከተማ ቅርብ የሆኑ ገጠሮች ተጠቂ ናቸው። ወደ ገጠር እየሄዱ ማታ ማታ ያጭሳሉ። እናቶች አላወቁ። ተበርበሬ ካንክ ደስ ትላተንቶ ጫት አለች አንድ እናት። እኔ ቀጥታ በስልክ ነው ያናገርኳት። በስልክ ደውዬ ሄራ ታጆተ ወይ ድምፄ ትቀርጸ ያለች ጎበዝ ናት። በጣም የምትገርም የገጠር ሰው ጀግና አሪፎች አሉ እኮ። አይለው ቀርጸሽ እስካሁን ድረስ እኔ ሰውን ሳወራ ቀርጬ አላውቅም። አንድ ቀን ሰውን ሳወራ የፈለገ አመራር ይሁን ከዛ ሰው ደግሞ ልጣላ፣ ወላሂ ድምፁን አላወጣበትም አበደን። አረ አሽነ ቀርጻ አሁን ዶባው ለካ ታውቃለች። እሺ ሱሜ እቴውድን እለዌውድ አልናገርም። እኔ ከአንቺ በታች ቆሻሻ ነኝ እንዲህ አልኳት። ምን ሆነሻል? ወጅኒስ አለችኝ። ምክንያቱም ልጆች በሙሉ አማራ ዳንነቴ ነው የፎዶ ኩትቸ ባወታው ሻ ሁሉም ከዱ ያኙም ላል አያኙም ላልቻለ ቤት ከመሳ እንትና ሽጉጥ ቀልቀለ ቲንኬ ቱርከይ ባሌ ባሌ በወላይቴ ዳመጤም ባሌ በጎንደር አትሜጤም ባሌ ቤት አገዴ ሂንክሌኒ ባክት ቅዘና ሞተር ሰርቁ ያንነት ሽጉጠት ኤንዛን ሂንክ እችን ሹ ሽጉጥ የሚነባወት መሰለም አይዝልሽ ነገር ዘኢትዮጵያ የፎዶ ኩትቸ ባወታው ምንም ማትሰራ አየር ንፋስ አታጃት ለጉራ የተገዛች እከሌ ታጥቋል እከሌ ለማስፈራሪያ የወከብከን ይላ ዋና በክተውል በኛ የታድም ዝላትኬሽ በርት ላትኬሽ ይለኛ ኡመት በርት ላትኬሽ ሰላማዊንስ ሀድ ሰብኝ ካለውን ከካኔ ሊታጠቅለው ኮሽ በበኩሌ ወይ ምጋዊ ባለሀብት ዝነኛ ምናምን ገክ ለቂሮት ያሺ ችግር የለ ሁሉም ከበሰይት እንትን ባላ ይሄ ወቅትኒ ሰዓት ፌራን አለችኝ። ወረበል ከአባ ነው የምላችሁ። ወቅትኒ ሰዓት ፌራን ተፍራች አላህ ነጀበላሽ አብሽሪ አዴ ሀድም ቅለሽ ኮ ዌጅኒስ ተከተማይ ሂነሺ እንቲና ተነ ያጬሳን አልቻልኩናር ባታይ አልቻልሽሽ እሺ ተበርበር ያወጦታን ጋሻ ደስ ትላት ግን ቦዚን ትባሉኛን አለች። ሹፍ ቦዚን ትባሉኛን ሁለት ቀን ያወራኋት እችን ሴትዮ አትባለኮታ ሆሽ ተግት በአማርኛ ማውራው ሌላም ቦታ ስለሚኖር ነው። ጅማ፣ አጋሮ፣ መቀሌ፣ ባህር ዳር፣ አዲስ አበባ ዙሪያም ይኖራል ብዬ ስለማስብ የመጀመሪያ ቀን አንድ እዚህ ያለች ቤተሰቧ ናት የነገረችኝ። እንዲህ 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 እያወጡ እያጨሱ ነው አሉ። እስቲ አትዋልኬት ብላ ቁጥረሽ ዋተኝ የምሽተት አትዋለኮት የመጀመሪያ ማሎ ሄራ ታጅሩ ይሽላው ማሻአላ ይሽለኛ እንደሞ ወይ ቀጠሪ ሰፍ ሂንኩባ አንኩባ አለኛ ወላሂ ይቢታት የቡርደ ቡርደ በየቀጠርከ በየቡርደ ያለም ወች ወላሂ አዴና የከተማ ትዕቢተኛ ነው። በምንም በምንም ይሄን እንትን ሊያሽኝ የገጠሪ ሰው ወደኛ ነው። የገጠር የቡርደ እንዳች አባች ባሊቂ ወጂ ስልሽ ነገዘ ኢትዮጵያ ላምባሊ አሪያታጆት ባወጌ ወዳው ቻልተኛ አው ቻልኩ ምን ጊዜና ታብቻ ነኮን ሂጣንቴ አልኳት። ሂጣን ብላለች። ሂጣን ባታ አለክታት ሂጣን ሂጣንቴ ነኮን ሂጣንቴ ታቆም ሳት ባተኝ ትሶንቻትም ሹፍ ሱብሃንአላህ ሺሻን ይጮ ትሶንቻት ተንሸ ታቆም ሳት ባተኝ መጀመሪያ ተንሸ ያቆም ሳት ተበርበር ያወጦታን ሂጣን ባተኝ የመጀመሪያ አልቻል ሼሻሹ ይታይ ሺሻን ቦዚን ባው ዘጋ ቦታ ሂሌ ላላት ኤወት ቆቲ መርቃይነ ኮኖ ቢልቢሌ ደወል ተጣራታ በአካባቢ በሙሉ የከተማ ወጅ እኔኖ ጫጬሳ አልባት አላሁ ሊላ እኔና ጫጬሳና ሺሻ በጫቲ ደር ሺሻ ተበልቡያ አቦታ ይሄን አቦታ ይሄን ፖሊሲተ ከተማ ቀይርቴ ፖሊሲተ ከተማ ቀይርቴ የገጠሪተ ማኒ ቀይርቴ ሊቀመንበሪ ታደ ጨጨሲቴ ባጤ ደግሞ ሊቀመንበሪ ገግክ ጫታ ቀማን ያጨሳን አዞረኝ ባላም ባሊ ሀበብ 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 አሻ ወላሂ አዞረኝ ባላም ባል ሊቀመንበር ባለማወቅ ነው። ይሄን ሊቀመንበር እኔ ልተቸው አልፈልግም፣ ባለማወቅ ነው። ነገር ግን የሚመለከተው አካል ይሄን አካባቢ የማንቃት በተለይ የከተማ ድንበር ያሉ አካባቢዎችን ማንቃት ያስፈልጋል፣ ማስተማር ያስፈልጋል። ሺሻ ከጫት ከሸሺሽ ከምን ይበልጣል እያልኩ አይደለም። ሺሻ እንደውም ከሁሉም ያነሰ ግን ከጫት ጋር አብሮ በጣም ይሄዳል። ውድ ነው። ትቅማለህ፣ ታጨሳለህ፣ አፈር ትበላለህ፣ አፈሩን ትበላለህ፣ ግን ምግብ የምትበላበትን ለነዚህ ታወጣዋለህ ማለት ነው። ይሄንን ነው የተቃወምኩት። ከዛ አንጻር ነው። ከውጭ ሀገር ከአረብ ሀገር የሚገቡ ብሮች ብቻ ሳይሆን መጥፎ ባህሎችም ይገባሉ። ይህንን መከላከል ያስፈልጋል። ከውጭ ሀገር የሄዱ ልጆች በተለይ ለዚህ አስተዋጽኦ እያደረጉ ነው። ይሄ እውነታውን ነው የምናገረው። ጥቂት ከ100 ሶስት ሰዎች ናቸው። ከ100 ሶስት ሰዎች እዚህም እዛም ዱባይም ኳታርም እዚህም ሀገር ሌላም ጋር ሲያጨሱ የነበሩ ልጆች ገጠር እያስወሰዱ ነው። ይሄ ምንም አይነት እንትን የሌለው ነው። በቀጠላኒ በኢታብ ለምን ስልጥኛ አይችላን የከተማ ወልድ አልአት ንች የሸወ ወጅ ሻታጢላ በክት ባፋን ኮሎ ከርከመዜና ሻታጢላ ታፕታፓሽ ቲክቶክ መንደር ወሻት ያጢላተ ወላሂ ስልጥኛ ካላወራ ስልጤነቴን ልትወስድብኝ ነው ወይ? ጊዜ ይወስድብሃል። እኔ አልወስድብህም። ስልጥኛህን እኔ ሊወስድ አልችልም። የአንድን ስልጤ አንድ ስልጤ ስፔሻል ሆኖ የአንዱን ፉል ማለት አይችልም። አንዱ ቃላ ደጋ ብሎ ስልጤን ዝቅ ማድረግም ከፍ ማድረግም አይችልም። እኩል ነው፣ ሁሉም እኩል ነው። መውሰድም መስጠትም አይችልም። ግን ጊዜ ይወስድብሃል። እኔ አልወስድብህም። እችን ነው የምነግርህ። በቃ እችን መናገር ስለምፈልግ አማርኛ ስልጥኛ ካላወራው ስልጤነቴን ትወስድብኛለህ ወይ ብለው ከ10 ምናምን በላይ በውስጥ ስለጻፉልኝ ነው። እኔ አልወስድብህም ብያለሁ። መውሰድም አልችልም። ግን ጊዜ ይወስድብሃል። መቼ መሰለ ስልጥኛህን ላለመናገር ተሸማቀ ከራስህ የምትታገል ስልጥኛን ለማጥፋት፣ ስልጤን ለማጥፋት፣ የስልጥኛ ቋንቋን ለማጥፋት ከራስህ የምትታገለው ሰውዬ፣ ስልጥኛ በኢትዮጵያ ምድር አምስት ቋንቋዎች የአምስት ብሔር ቋንቋዎች ጠፍተዋል የሚል ሪፖርት ወጥቷል። የአምስት ብሔሮች ቋንቋቸው ጠፍተዋል። ስልጥኛም ከተወሰነ ዓመታት በኋላ ይጠፋል የሚል ስጋት ስላለኝ ነው ይሄንን የምናገር። የዛኔ ጠፋ አልጠፋም፣ በምንኛ ነው ስልጤ ነኝ የምትለው? ቋንቋውን ካልተናገር ብዙ ጊዜ ሆነ የስልጥኛን እንትን ይቃወማሉ ብዙዎቹ አይደለም። ባህሉ ነው እንደ ባህል እኔ እሱም ይጥፋ አልልም። ስልጥኛ እሰማለው መናገር አልችልም። አፈ ውቁባው በቦክስ በላይ አንካሌ ሰው ባው ቁርበና ገንስ በቲክቶክ ገባው ነልባው አያሳክመው የገዛ ጓደኛዬ ለስንት ዓመት ወላሂ ስልጥኛ እሰማለሁ እንጂ አልናገርም ብሎኝ ስንት ዓመት እኔ በስልጥኛ ሳወራ እሱ በአማርኛ ሲመልስልኝ ወላሂ አንድም ቃል አይሳሳትም፣ ይሰማታል ሙሉ በሙሉ። ላለመናገር አላህ ዱዳ አድርጎታል። የስልጤ ዱዳ፣ የስልጤ ዱዳ አድርጎታል እንዳይናገር። ስልጥኛን ሰማለሁ ብሎኝ ወላሂ እቅሱም ቢላ ከፈለገ ይቆጣ፣ ወላሂ እቀጣለታለሁ። የሚቀጣኝ ስልጤ ካለ እቀጣለታለሁ። ስንት ዓመት አብረን ስንሰራ ስልጥኛ አላቅም ብሎኝ ወረበል ካዕባ እኔ በስልጥኛ ሳወራ እኔ አማርኛ በደንብ ማውራት እንትን አይለኝ፣ በደንብ አላወራ፣ ሀሳቤንም በስልጥኛ ነው የምገልጸው። ስለዚህ በስልጥኛ ሳወራ እሱ በአማርኛ በስነ ስርዓት ይመልስልኛል። ኮጣሙ አተትሰሙ አላ አፋ እንዴ ሂንደ ቢስሚላ የስልጥኛ ዱዳ አላህ ያድርጋችሁ። እንዲህ አይነት በሽታ የተጠናወታቸው ቆሻሾች ስልጥኛ ካልተናገርኩ ስልጤነቴን ልትነጥቀኝ ነው ወይ ቢለኝ እኔ ሳልሆን ጊዜ ይነጥቀሃል። የዚህ ልጆቹ የዚህ ስልጤ ልጆቹ ስልጥኛ ያወራሉ ወይ? በምንኛ እሱ ሳይናገርም ልጆቻችንን ሞዴል የምናደርገው አማርኛ እንዲናገሩ በማድረግ አይደለም ወይ? በኢትዮጵያ አምስት ብሔሮች ቋንቋቸው ጠፍቷል ከተባለ እነዚህ ሰዎች ምናዊ ሊባሉ ነው? እሺ ስልጤ ከ10 ከ20 ዓመት በኋላ በዚህ ከቀጠለ ስልጥኛ ይጠፋል። የዛኔ ማናባ ነጠከኝ ወይ ልትለኝ ነው? ትለኛለህ? አትለኝም። ያስነጠከው ራስህ ነህ። ከራስህ ታግለ። ሰው እንዴት ከራሱ ይታገላል? ስልጥኛን ለመንጠቅ አውራው ስልጥኛን ምንድን ነው ችግሩ? አውራው ከአማርኛ ኒካ አላሰርክም እኮ። አማርኛን ለመግባቢያ አውራው፣ ከአማራ፣ ከኦሮሞ፣ ከትግሬው፣ ከሁሉም አውራው። ስልጥኛን ቀና ብለህ አምነህ ስልጤ ነኝ ብለህ በማንነት ሳታፍር ሳትሸማቀቅ ተናገር፣ ትከበራለህ። አለቀ። ይሄንን ነው ያልኩ። አማርኛ አማርኛ አዲስ አበባ የሚናገር አማር ስልጥኛ ማያቅ ስልጤ እንዲህ አለ። ገደል ግባ። ምን ላድርግሽ? ለምን አታውቅም? ታውቃለህ። ማወቅ ከፈለክ ማለት ነው።
በእርግጠኝነት በጣም ስልጤነታቸውን የሚወዱ፣ የሚያከብሩ፣ በጣም ክብር ያላቸው፣ ከኔ ሺህ እጥፍ በላይ የሚሰሩ ስልጥኛ የማያውቁ ልጆች አሉ። ይሄንን አልክድም። እነዚህንም ምላቸው ተማሩ። አሁንም አንድ፣ ሁለተኛ ተማሩ። አሁንም ሶስተኛም ተማሩ ስልጥኛ። አራተኛ አትፈሩ በስልጥኛ በመናገር። ስልጥኛ ስትናገር ግንባሬን የሚል የለም ነበረ ድሮ። አዎ ትክክል ነው። ድሮ ስልጤ ልጁን ለሌላ ሰጥቶ አክፍሮ የነበረበት ሁኔታ፣ ስልጥኛ ስትናገር ስትሸማቀቅ፣ ስልጤ እስላምኛ ስለሚባል በዛን ጊዜ ነበር። አሁን ያ ነገር የለም። ስለሌለ ያ በነበረ ጊዜ የነበረው ተጽዕኖ ፈጥሮ አሁን ከተሸማቀቅ ወደፊት ስልጤ የሚባለው ይጠፋል። እኔ ልሞት እችላለሁ፣ ግን ከ20 ከ30 ዓመት በኋላ ስልጥኛ ቋንቋው ከጠፋ፣ በኢትዮጵያ አምስት ብሔሮች ቋንቋቸው ጠፍተዋል ሲባል ወላሂ ደነገጥኩ። ለምን? ስለማቅ ነው። እርፍና በአማርኛ የሚመስላቸው፣ የከተማ ልጅን ከተሜነት መታወቂያው አማርኛ ስለሚመስላቸው፣ ከተሜነት አዲስ አበባ ይኖርክ ስልጥኛ ብታወራ እርፍና ምንድን ነው? ሌባውን፣ ዘራፊውን፣ አጭቤ አራዳ ጭሱን በስልጥኛ አውራው። አላወቀም አይደል? ትበልጠዋለህ፣ አንተ ትበልጠዋለህ። ስልጥኛ አያውቅማ። አንተ ጎበዝ ታውቃለህ፣ አማርኛም ታውቃለህ፣ ስልጥኛም ታውቃለህ። ጭንቅላት ያለው ሰው በዚህ አንተን ሊያመሰግንህ ሊያወድስህ ይገባል። ምክንያቱም እንዲህ ይሄ ሰውዬ ስልጥኛ ያውቃል ይወቅ። እድሜያቸውን ሙሉ በስልጤ ዞን የነበሩ ሰዎች ስልጥኛ መናገር እንደማይፈልጉ ታውቃላችሁ። ለምንድን ነው? አንተ ስልጤ ሆነ ስልጥኛ እዛ ሄደ ስልጥኛ መናገር ስታፍር ለምን እነሱ ይናገሩት? ስልጥኛ የፋራ ብለው የሚናገሩ ስላሉ። ቲክቶክ መንደር ነው የምዞረው፣ ፌስቡኮቻው ያረጃ ስለኔ ቲክቶክ ማሻአላ ታፕ ታፕ አድርጉት፣ ሼር ጎዳ ታፕ ታፕ አድርጉ። ይሄ ትክክለኛ ያለውን ነገር ነው። በቀጠላን ይነይ በኛኤት የበዛት ኪስ ሀጥ ግዛለት ኪደት በጣም በዛ ባሊቅ ኤል ኪደት በዛ ባሊቅ መጀመሪያ የሰማይ ሰባ መጀመሪያ ያዋላ ከቢ ሰባ ይሄ ለምሳሌ ቀደም ኩየት ከቤትኩ ለሄ ተነ ጩቦ ይሜ ተነ ግዝቡም ተነ ምኑም ለኢሰብ ቃኖት በዛን ባሊቅ ኤል ኪደት በዛ ኪደት በዛን በሰኤት ከደቼ ከካዱ ምሽተም ከካዱ ያለ ይተት ውሃን ምሽተናርት እንዲሌን ሁኔታ አለ ይነግጥ አስተካክሎታት ኬሻ በየኤት ከበላ አይወርዳነ ቢታኒ ምክንያት ዝናብ በመጣ ሰዓት ዱዋ ባርሜለ ከፈቴ ነክለተ ዱዋ ሀደታባ ላጥ ለሄዳኒ አሶሳ ይሆናል። አሶሳ ይሆናል። ጋምቤላ ክልል ወይም ደግሞ አፋር ክልል ይሆናል። እንዳለ ኃይለኛ የሆነ እንትን መጫ ድርቅ መጫ ይታይ አንቃይ ሚሰላ ኪደት ይኪዳን ሰቢ ደቼ የካደይ ሂንቀል በቅርብ ወቅት እንደውም ኢንሻአላህ አጋልጠይመው በሙሉ የካዱ ምሳብቻ ሜሎን በሰይድ ኪደት በዛ ኪደት በዛ ምሽት ሚሸሽ ትኪድን አለት ኪድን እኔ ያለይ ሰብ በሙሉ ከ 60% 50% ምሽተክ ሚሸክ አምባ አምባ ግላ ባቻ ገቢናል ይታይ አለንግዝ ይታ ኪደትን በጌደች ስላየት አለ እና እነ ስልጥኛ ይሰማሎ አልናገርም። አፈይቷ በቦክስ አከሱ አከሱ ገላሰ ማሞ አከሱ አንክ በባለ ስልጤ ሆነ ቃጥሎ መጀመሪያ ስልጤና ወላሂ ወላሂ እኔ ትንንሽ አማርኛ ትንንሽ ስልጥኛ እናገራለሁ ግን በደንብ ሰማለሁ ያለህን ሰው በርበሬ ኳሱ አለውታ ወይኔ አይ አይ ላ በቃ አይ አይ ባለቤት ስልጤን ባይትን እንዴ በባለ ወ ስልጤን ምልክተን ከዮ ደግሞ እንዴ የ በባለ ስልጤ ነው ስልጤ ነው አይታይ ስልጤ ስትይሽልመክ አይደለም እንደ አታ ስልጤን ገባ አፈኳ አማርኛ ነው ወላሂ ስልጥኛ ሰማለሁ መናገር አልችልም ብሎ ይሄን የሚያክለውን አማርኛ ስልጥኛ አማርኛ ሲናገር አማርኛንም ማበላሸት እኮ ነው። እዚህ ጋር እነሱንም ያስቆጣቸዋል እኮ። አማርኛ ለቋንቋው እኔ ነኝ ጠበቃው፣ እኔ ነኝ ኃላፊው፣ እኔ ነኝ የበላዩ የሚሉትን ራሱ እኮ ያስቆጣል እኮ። ይሄን የሚያክለውን አማርኛ አይደለም እንደ ስትል እና አማርኛ ያበላሻል ይሉሃል።
ይሄ በአማርኛ ገብተው ዳንሱን እንደዚህ እንደዚህ ወደ ኋላ ወደፊት እያሉ እንደሚያስቆጡ፣ ትግሬዎችን እንዳስቆጡ የትግራይ ልጆች አሁን ይቆጣሉ። በዛ ይሄ እንዲህ ወደ ኋላ ማ እንትና ዞኬው ቃን መስላል እንዴ ነው ሬርቾም ቀዳም ጭሙሌኒ ቀቅታ ጀመረ ህነጃ ጭሙላ የኛተ ወልድ ግሌት የለቢና ግሌት አማ እንትን ሀዲየ ወለኔ ምናምን ጉራጌ ህነ ኢላን የኛታ ይታ ኢሪ ኢሪ ወይ ፈጠሪን አላኩ ጭሙላ ትኤ ሰልፋ ሀነጃሽ ማሹ ለውቃናኮ ጭሙላ ሀዳር ከቀደፎኒ ታታታታ ደረጃም hinne fonya macaan ግን አባቺ ሬረ ፎኛ ይላል ሂነ ምን አመጣ ይላል አልቻል ላይ አመጡ ይላል አልቻል ይንካለ ትግርኛ ሽባል ኤላ ትግሬ በጣም ቢኖዛ ያኖዛ ሀ ያኖ ሃነማክ አማርኛም አይደለም እንዴ ባባ ያኖዛ ስልጥኛ ካሽተሸዋልክ ዳንሳም ሃንከሎ እንደኒሴኔ ሬርቾ ዲዲዲዲ ዋ አተንጋክ በታብቻ እንጂ ወላሂ ልገፍራይ በቃ በለሰቢ ይነይ ሮ ገፍሩ ያነ ደስ ባለ ያኒ ሸይ በላይ ባስ እኛ ሊተችነይ ይነይ ዘፈና እነይ ዳንስ ገፈርናይ ግን ወጂ ተች አውጪ ታም በሚዲያ የኛታይ ዘፈን ብቻ የኛታይ ዳንስ ብቻ ባላኒ እንደውም ቀደ ሸሽትኑ ሚንክሉና አኩት እሽቴት ሀነጃ ግሰለፋን አባቺ ገረጃ እሽቴት ሀነጃ ግሰለፋን ሬርቾ ሆኔ ሆምቦ ዲዲ ቀዳ ሬርቾ ቀዳ ሬርቾ ኦሃን አባች በአካባቢ ባላ ሁላም ከፎዶ ካደ ቷ ወላሂ እንካል ዳንስ ኤለበሉ ትግሬን አታኑዝ ባል ቷሽ ይለሬ በቃ ያን ሃነም ኮ ያኖ ዚማ ያኖዛ እንዴ በባላ እንዴት ይላል አፈይቷ ስልጥኛ መናገር አልችልም ግን ይሰማለው በባላ ይሰማሎ ለን ሎ በባላ አፈይ እኮ ከላስ ህክ ተቅሪቡኝ በል ሂድ በቃ ባሽ ፍርድ ጋር ወላሂ ታብ ስልጥኝ ይሽላም በል ይሽላን አይደለም ላን አማርኛ የላሽ ስልጥኛ ምለው ችል ባለኛና አማርኛሚ ህኒነ ቶማ ቶማ ላላኔ ነክቲን አላ ለኢኮ ኢሎን በለተሺነን በሽቴ ፍርድ ጋር ወላ አንተ ነጻና ላን ሸሊማን እንደው እኔ ኧረ ፈረድ አይደለም ፊ ዋ ፌስቡክ ቻው ቡቶል የራጀ አንበሳው ፌስቡክ ላይ ፖስት ብቻ ፖስት ጽሁፍ ምናምን ቪዲዮ።